ሰላም፣ ዛሬ ይዤ የመጣሁት ስለ forgiveness ነው። ይቅር ማለት ትክክል ስለሆነ ምናምን ሳይሆን ሰላም የሚፈልግ ሰው ይቅር ማለት አለበት። ከምንም ነገር መጀመሪያ ደግሞ ይቅር ማለት ያለብን ራሳችንን ነው። በተለያየ መንገድ ራሳችንን ጎድተነዋል። ራሳችንን የሆነ የማይሆን ሁኔታ ውስጥ እንድናገኝ አድርገናል። እሱን ይቅር እንላለን። ጥፋታችንን ይቅር እንላለን። ከራሳችን ነው የሚጀምረው። ይዘነው አንሄድም፣ ተሸክመነው አንሄድም። እሱ የ ego trap ነው። Aware ስንሆን የምንታዘበው፣ በጥልቀት ስናይ የምንታዘበው ነገር ይሄ ነው። Forgive እስካላደረግን ድረስ፣ ይቅር እስካላልን ድረስ ego ኣችን፣ ልብ የማይለው mind ኣችን የሰራነውን ስህተት፣ ያጠፋነውን ጥፋት አስቀምጦ ከኋላ በቁጭት መልክ ህይወታችንን እያመሰቃቀለው ነው። ሰላማችንን እየቀነሰብን ነው፣ እያጠፋብን ነው። ለምንድን ነው ይሄ የሆነው? ይቅር ማለት ስላልቻለ፣ ጥፋታችንን ይቅር ማለት ስላልቻለ፣ ስህተታችንን ይቅር ማለት ስላልቻለ፣ መሳሳት ሰው መሆን እንደሆነ realize ስላላደረግን፣ ስላልተገነዘብን፣ like normal ነገር እንደሆነ ስላላወቅን፣ normal ነገር እንደሆነ ስናውቀው ይቅር እንላለን። እኔ ያጠፋሁትን ዛሬ የሚገርም ጥፋት አጥፍቻለሁ በደመ ነፍስ ልብ ያላልኩ ጊዜ። ለምን mindful ሆኜ በጣም በጣም ከባድ ነው ጥፋት ለማጥፋት፣ ለመሳሳት። ግን mindful ያልሆንኩ ጊዜ፣ ልብ ያላልኩ ጊዜ ጥፋት አጥፍቻለሁ፣ ስህተት ሰርቻለሁ፣ አስቀይሜያለሁ ሰው። እሱን ይቅር ማለት አለብኝ። እኔ ራሴንም ማለት ለራሴ ማለት ሰውየውንም እችላለሁ፣ ግን ሰውየው maybe ላይኖር ይችላል። አሁን ያስቀየምኩት ሰውዬ ያጠፋው ጥፋት በሀሳብ መልክ ነው የሚጎተጉተኝ። እንደዚህ ሰራህ እኮ፣ እንደዚህ ያረክ እኮ፣ እንደዚህ እያለ ነው የሚጎተጉተኝ። ስለዚህ ይህንን ጉትጎታ ማቆም የምችለው ይቅር በማለት ነው። ማንን ነው ይቅር የምለው? ራሴ። ሰው ነኝ፣ እሳሳታለሁ፣ ከስህተቴ ለመማር እጥራለሁ እንጂ ማለት ነው ego ባስቀመጠው ወጥመድ ተጠምጄ ህይወቴን አልመራም በማለት ነው ራሴን ይቅር የምለው። ለምን አሁንም ታዘቡ ተረጋ ብላችሁ፣ አሁንም ሰላማችሁን ያሳጣችሁ፣ አሁንም የረበሻችሁ ነገር የሰራችሁ ስህተት ነው፣ ያጠፋችሁ ጥፋት ነው። በጣም shameful ሆናችኋል፣ ተረብሻችኋል፣ ወይም ደግሞ ምንድን ነው shame አፍራችኋል። ማፈር ችግር የለውም፣ ተሳስቻለሁ፣ I'm shameful፣ ማይሆን ስህተት ሰርቻለሁ። ግን ይቅር ካልኩት አልደግሞም ማለት ራሴን ይቅር ካልኩት የማይሆን ስራን የሰራሁት እኔ ነኝ ወይ? አውቄ ነው ወይ? አይደለም። አውቃችሁ ነው? ኧረ በእናታችሁ አውቃችሁ ነው? አውቃችሁ ነው shameful ነገር የምታደርጉት? አውቃችሁ ነው የምትሳሳቱት ነው እንዴ? ስህተት ማለት ምንድን ነው? አለማወቅ አይደል እንዴ? ሰው እኮ የሚሳሳተው ሳያውቅ ነው አይደል? ስለዚህ እንዴት ነው የምታረሙት? እንዴት ነው ከዚህ በኋላ የማትሳሳቱት? እንዴት ነው አሁን የአሁኑ ስህተት የማትደግሙት? ይቅር በማለት። ማን ነው ይቅር ራሳችሁን? ለምን ማን ነው ሌላ ጊዜ ያን ስህተት የማይሳሳተው? እናንተ ናችሁ። ሌላ ሰው አይደለም መጥቶም እኮ ያንን የተሳሳታችሁትን ነገር የሚያረምላችሁ ራሳችሁ ነው። እኔ ነኝ የተሳሳትኩት፣ እኔ ነኝ የማርመው። ስለዚህ ያንን ስህተቴን ለማረም ራሴን ይቅር ማለት አለብኝ። ስህተቴን መሳሳቴን አምኜ ራሴን ይቅር ማለት አለብኝ። ራሴን መውቀስ ማቆም አለብኝ። ቁጭ ብለን ተረጋግተን በጥልቀት ወደ ውስጥ ስናይ የምናገኘው almost ሚስጥር በሉት ሚስጥር ነው። እንዴት ነጻ ልውጣ ብለን ራሳችን ስንጠይቅ፣ ለምንድን ነው የምጎተጎተው? በሀሳብ ለምንድን ነው የምጎተጎተው ብዬ ራሴን ስጠይቅ ያገኘሁት ሚስጥር ነው፣ ያገኘሁት እውነት ነው። ይቅር በል ራስህን፣ ስህተት ሰርቻለሁ ብለህ ይቅር በል። ከዛ ራሳችን ይቅር ማለት ስንችል፣ በተደጋጋሚ ራሳችን ይቅር ማለት ችለን፣ በተደጋጋሚ ስህተታችን አርመን skillful የሆነ ህይወት፣ ክህሎት የተሞላበት ህይወት መኖር ስንጀምር አሁን ደግሞ ሌሎችንም ይቅር ማለት እንጀምር። ሌሎች ሲያስቀይሙን፣ ሌሎች ጥፋት ሲያጠፉብን ራሳችን ላይ ሳያውቁ ስለሆነ፣ እኛም ሳናውቅ ራሳችን ስንወቅስ ስለነበር እስከዛሬ፣ ሌሎች ጥፋት ሲያጠፉ፣ ሌሎች ሲሳሳቱ፣ እኛ ላይ መጥፎ ነገር ሲያደርጉ አሁን እነሱን ደግሞ ይቅር ማለት እንጀምራለን። እንችላለን እንጂ ሳይቀር መጀመር ሲሆን እንችላለን። ለምን? ራሳችን ይቅር ማለት ስለቻለን። ግን ራስ ይቅር ማለት የማይችል ሰው ሌላ ሰውን ይቅር ማለት አይችልም። ራሳችን ይቅር ማለት ቻለን ማለት ሰላማችንን ጨመርን ማለት ነው። አሁን አንጎተጎትም። ሰው ነኝ እሳሳታለሁ ብለን አውቀናል። በቃ እሳሳታለሁ፣ ፍጹም አይደለሁም የሚለውን ነገር እናውቃለን። እንዴት ነው ያወቅነው? ልብ ብለን በጥልቀት አይተን። በፊት እንዴት ነበርን? በደመ ነፍስ ነበርን። ራሳችንን ፍጹም አድርገን ነው የምናየው። የቱ ጋር እንደሆነ ፍጹም ምን እንደሆነ perfection ምን እንደሆነ አናውቅም፣ ግን ራሳችን እንደ perfect ነው የምናየው። ስለዚህ መሳሳት የለብንም። ስለዚህ ሁሉም ነገር perfect መሆን አለበት ብለን ነው የምናምነው። ስለዚህ ራሳችን ይቅርታ ማለት አንችልም፣ ይቅር ማለት አንችልም። ራሳችንን በጣም እንወቅሳለን። ራሳችንን perfect እንላለን፣ ከእንደገና ራሳችንን እንወቅሳለን። ከዛ በዛ ምክንያት እንሰቃያለን። ከዛ ህይወት አይጣፍጥም፣ ህይወት አዛ ነው ምናምን እንላለን። Which is የሚገርም አዙሪት ውስጥ እንሽከረከራለን ማለት ነው። ስለዚህ ራሳችንን ይቅር ማለት ስንጀምር፣ ይቅር ማለት ስንችል አሁን ሌላውንም ይቅር ማለት ይችላል። የሆነ ሰው ቢጎዳኝም ቢያስቀይመኝም ሰላሜን ቢረብሽም ይቅር ብየው ተረድቼው ስለማያውቅ ነው ያን ነገር ያደረገው ብዬ ለራሴ ሰላም መስጠት ይችላል። አሁንም እዚህ ጋር በደንብ በትኩረት ካያችሁት፣ በጥልቀት ካያችሁት ይሄ ይቅር ማለት ራሴንም ሆነ ሌላውንም የሚጠቅመው አንድና አንድ እኔን ነው። ሌላ ማንንም ማለት እኔን ነው የሚጠቅመኝ። የሆነ ሰው የሆነ ነገር አድርጎኝ ቢሄድ እና እኔ ይቅር ብለው ከልቤ ከልቤ ነው፣ በጥልቀት አይቼ ከልቤ ይቅር ብለው እኔ ነኝ የምጠቀመው። እኔ አሁን ረስቼዋለሁ፣ እኔ አሁን አይከተለኝም፣ አሁን እኔ አይምሮ ውስጥ አይኖርም ያ ሰውዬ ማለት ነው። ለምን? ይቅር ስላልኩት፣ ይቅርታ ስላልኩት፣ ቂም ስላልያዝኩ፣ ስላላከራዩት አይምሮ ውስጥ ማለት ነው። ቤት ሰርቶ እየኖረ አይደለም፣ ይቅር ብዬ ሸኘሁት። Because ስላላወቀ ነው፣ ወዶ እንዳልሆነ ገብቶኛል። ለምን? እኔም እንደዛ ነበርኳ፣ እኔም እንደዛ ነበርኳ።
እኔም ስላላወቅኩ እድሜ ልኬን ራሴን ይቅር ሳልል ኖሬያለሁ። ራሴን እንደወቀስኩ፣ ከራሴ ጋር እንደተጣላው፣ መጨረሻው መሰቃየት እንደሆነ እያወቅኩ ማለት ነው። ግን ሰላም እየፈለግኩ ግን ደግሞ ከራሴ ጋር እየተጣላው፣ ራሴ ይቅር ማለት ምን ማለት እንደሆነ ሳላቅ፣ which is ego ደብቆኝ፣ ልብ ማይለው mind ኤ ደብቆኝ፣ ለምን አይፈልግም። Mindfulness አለኝ ማለት ego የለም ማለት ነው። የሚንጣጣው፣ የሚፍጨረጨረው፣ ያዙ ይልቀቁኝ የሚለው ማንነቴ የለም። ስለዚህ እሱ ደግሞ እንዲኖር ግዴታ ራሴን መውቀስ አለብኝ፣ ጃስ ማለት አለብኝ። ስለዚህ ሳይነግረኝ ረጅም ዓመት ስለኖርኩ ነው። አሁንም ሌላውንም ሰው ይቅር ማለት የምችለው እነሱም ስላላወቁ ነው ያስቀየሙኝ፣ ስላላወቁ ነው ጥፋት የሰሩት። እውነት እኔ እንደማውቅ ቢያውቁ አያደርጉትም ነበር። ይህንን story ሰምታችሁታል፣ ይቅር በሏቸው ምናምን የሚባለውን። አዎ፣ Jesus ከየት እንደመጣ ይገባችኋል። አሁን ወደ ውስጥ ተመልክቶ ነው። ሌላ የፈለጋችሁትን ማለት ትችላላችሁ፣ ግን ወደ ውስጥ ተመልክቶ ነው። Jesus ሰላም ያገኘው ይቅር ብሎ ውስጡ ሰላም የሆነው፣ እንደዛ light የሆነው ራሱን ይቅር ማለት ችሎ ከዛ በኋላ ነው ሌሎችን ይቅር ማለት የቻለው። ስለማያውቁ ያላቸው ማለት ነው። ይቅር በላቸው ስለማያውቁ ያላቸው ያንን deep meaning አሁን ይገባናል። በፊት impossible ይመስለኝ ነበር፣ የማይመስል ነገር ይመስለኝ ነበር። እንዴት ነው ይቅር፣ እንደዚህ በድሎኝ፣ እንደዚህ አድርጎኝ እንዴት ነው ይቅር ምለው? ለካስ እኔ ነው የምሰቃየው። ለካስ it's useless ነው የኔ ቂም በቀል ማለት ነው። ምንም አይነት ጥቅም እየጠቀመኝ አይደለም። በስነ ስርዓት ቁጭ ብዬ ስለ አይቼዋለሁ። ምንም ጥቅም የለም። Almost 100% ጉዳት ነው። እኔን ያንጨረጨረኛል፣ እኔን ያብገነግነኛል፣ የሆነ ነገር አድርግ ይለኛል። ስሜቱ ደስ አይልም። ከዛ ደግሞ ሳደርግ revenge ከሆነ revenge ሳደርግ ለምን አደረግ፣ ማን አድርግ አለህ ብሎ ደግሞ the same ጉትጎታ ተመልሶ ይመጣል። መጀመሪያም ሰላሜን ረብሾታል። አሁንም ደግሞ ያንን አርግ ያለኝን ካረኩ በኋላ ደግሞ አሁንም ደግሞ ጉትጎታ አለ። በተቃራኒ መንገዱ ነው። ይህ እኮ ነው የሚያስጠላው። የ ego እኮ ገጸ ባህሪ የሚያስጠላው በጥልቀት አይታችሁ ከሆነ ego የሚያስጠላው እኮ ማለት ነው ሁለት ምላስ ነው። አድርገው እንጂ ይልና ከዛ ለምን አደረግኩ፣ ምን አንቀለቀለ ምናምን ይለናል። ይህ just ማናችንም ቁጭ ብለን ወደ ውስጥ ስንመለከት የምንይዘው ነገር ነው፣ የምናየው እውነታ ነው። ይህንን መደጋገም አያስፈልገኝም። ግን ቁጭ ብለን በ mindfulness በጥልቀት ካየነው ራሴን ይቅር ስል፣ ሌላውን ይቅር ስል አንደኛና አንደኛ ተጠቃሚው እኔ ነኝ። አሁን ይገባኛል ጥቅሙ፣ አሁን power ኡ ይገባኛል ማለት ነው። አሁን የሆነ progress ማድረግ፣ አሁን መሻሻል እጀምራለሁ። አሁን ሰላሜን መጨመር እችላለሁ። በተለያየ መንገድ፣ በተለያዩ መንገዶች ሰላሜን መጨመር እችላለሁ። ህይወቴን ማሻሻል እችላለሁ። የምፈልጋቸውን ነገሮች፣ የሆነ በፊት የራቁኝን ነገሮች አሁን ማሳካት እችላለሁ። የመጀመሪያው የውስጥ ሰላም። የውስጥ ሰላም በጣም ርቆናል። ሁላችንም ታዘቡት እስቲ፣ ርቆናል፣ ርቆናል በጣም። ስለዚህ ይቅር ማለት እንጀምር። ራሳችን ሰላምን የምንፈልገው በየቦታው ነው። እስከዛሬ አንዲ ምን ላይ አንዲ ምን ላይ ነው የምንፈልገው። ስለዚህ ያን ተሳስተናል፣ ይቅር እንበል። ወደ ውስጥ ነው ለካ ሰላም የሚገኘው። እስካሁን ያባከንኩን ጊዜ ችግር የለውም ግን ይቅር ብዬዋለሁ። የማይሆን ቦታ ነው ስፈልግ የነበረው፣ ራሴን ይቅር ብዬዋለሁ። ለምን? ስላላወቅኩ። አሁን አውቄያለሁ በጥልቀት አይቼ እስካሁን ጊዜ ፈጀው ምናምን ብዬ ራሴ ሳላማርር ራሴን ይቅር ብዬ ወደሚሰራው እመለሳለሁ፣ ወደ ውስጥ እመለሳለሁ፣ ወደሚጠቅመኝ ነገር እመለሳለሁ። ይቅር ማለት አሁንም ጊዜን ከማቃጠል ስለሚያድነኝ ማለት ነው። ስለዚህ ራሳችሁን ይቅር ማለት ስትችሉ 100% ተጠቃሚ ራሳችሁ ናችሁ። ሌሎችንም ይቅር ስንል የበደሉን የጎዱንም ጎድቶናል እኮ፣ ሌሎቹ ይቅር ማለት ስንችል አሁንም ተጠቃሚዎች እኛ ነን። ለምን አይጎተጉተንም? ሀሳብ create ማድረጉን ስለሚያውቁ ይቅር ብለናል፣ ተረድተናቸዋል። ለምንድን ነው ደግሞ ይህንን ማወቅ አለብን። ዝም ብለህ ይቅር ማለት አይደለም። ይሄ ወሬ አይደለም። ይሄ ማውራኑ በጥልቀት የሚታይ ነው። Contemplation ነው፣ እንዳትረሱ። Mindfulness ነው። ይሄ ደረቅ ወሬ ይሄ ማንም አልጠቀመም። ደረቅ ወሬ ሳይሆን ይሄ በጥልቀት የሚታይ ነው። ለምንድን ነው ሌላውን ይቅር የምለው? አሁን ጎድቶኛል፣ አሁን አስቀይሞን፣ አሁን የሆነ ነገር አድርጎኝ የሆነ ሰው ሄዷል። ለምንድን ነው ይቅር የምለው? ለምንድን ነው ብላችሁ ጠይቁ። ለምንድን ነው? ራሴን ይቅር ማለት ስለቻልኩ። መጀመሪያ እሱ ነው። ራሴን ይቅር ማለት የቻልኩት ለምን? ተሳስቼ ነው። እኔ ተሳስቻለሁ። ስለዚህ ራሴን ይቅርታ ጠየቅኩ፣ ስህተቴን አመንኩ፣ ላለመድገም አሁን more motive አለኝ። ተጎጂው እኔ እንደሆንኩ አውቄያለሁ። ስለዚህ አሁን አልደግምም። ስለዚህ ሌላውም ሰው የሆነ ሰው ያስቀይመኝ አሁን ለምንድን ነው እንደዚህ ነገር ያደረገው? ለምንድን ነው ይህን ነገር ያደረገው? ስለማያውቅ ነው። የሆነ ነገር ባያውቅ ነው፣ እንደማይጠቅመው ባያውቅ ነው። እኔም እኮ ራሴን ስጎዳ የነበረው የሚጠቅመኝ መስሎኝ ነው፣ ግን አይደለም። አሁን ያ ሰውዬ እኔን የጎዳው የሚጠቅመው መስሎት ነው፣ ግን አይጠቅመውም። እሱን ስላወቅኩኝ እኔ አይጠቅመውም። የእውነት በጥልቀት አይጠቅመውም። ሌላ ታሪክ ልትወሩ ትችላላችሁ፣ ግን አይጠቀምም። Just አትስሙት mind ኣችሁን። ሁለት ምላስ ነው። ክብደል አውቃለሁ፣ ግን ይጥቀመው ብዬ ይቅር አልኩት። ለምሳሌ ከዚህ በላይ አይረብሸኝም፣ በቃ አይረብሸኝም። ምንም ስህተት አልሳሳትም። የተሳሳተው እሱ ነው። ለምንድን ነው እኔ ደግሞ ድጋሚ የምሳሳተው? እኔ ከተሳሳትኩ ደግሞ ሌላ ሌላ አዙሪት ውስጥ ልገባ ነው። ስለዚህ በጥልቀት የሚያይ ሰው፣ mindful የሆነ ሰው፣ የሚያስተውል ሰው እንደዚህ አይነት ነገሮችን አስቀድሞ ማየት ይችላል። ይቅር እላለሁ፣ ይጥቀመው ብዬ እተወዋለሁ። ይቻላል። ከባድ ይመስላል፣ ግን ይቻላል። ተጠቃሚው ራሳችን ነን። ይህን ስናቅ በጥልቀት አይተን የዛን ጊዜ የ forgiveness ን ዋጋ፣ ይቅር የማለትን ዋጋ በደንብ እናውቃለን ማለት ነው። ስለዚህ ህይወታችን ላይ መተግበር እንጀምራለን ማለት ነው። Thank you for listening. Thank you for watching. Love and respect. Peace.